ስጦታ ከእስር ቤት። ይህ በአንጋፋው ፖለቲከኛ አቶ ልደቱ አያሌው ተጽፎ በኦርቢት ሚዲያ አውትሌት በትረካ ላይ የሚገኘው ስጦታ ከእስር ቤት የተሰኘው ድንቅ መጽሐፍ ነው። በተከታታይ የምናቀርባቸውን የመጽሐፉን ትረካዎች እንዲሁም ሌሎች ፕሮግራሞቻችን እንዲደርሳችሁ ቻናላችንን subscribe ያድርጉ። ስጦታ ከእስር ቤት ክፍል 5።
9. የምርጫ ስርዓታችን ምን አይነት ይሆን? ሕገ መንግስቱ የሀገሪቱን የምርጫ ስርዓት አስመልክቶ በግልጽ የደነገገው ነገር ባይኖርም በአንቀጽ 54 ቁጥር 2 ላይ ስለ ተወካዮች ምክር ቤት አባላት አመራረጥ ሲገልጽ በአንድ የምርጫ ክልል ውስጥ ከሌሎች ተወዳዳሪዎች መካከል አብላጫ ድምፅ ያገኘ ተወዳዳሪ አሸናፊ በሚሆንበት የምርጫ ስርዓት ይመረጣሉ ይላል። ከዚህ አባባል የምንገነዘበውም ሆነ በተግባር በሀገሪቱ እስከ አሁን እየተካሄዱ ካሉ ምርጫዎች የምንረዳው የሀገሪቱ የምርጫ ስርዓት የአብላጫ ድምፅ የምርጫ ስርዓት መሆኑን ነው። በጎላ ሁኔታ ባይሆንም ይህ የምርጫ ስርዓት መቀየር አለበት የሚል ሐሳብ በተለይም ገዢው ፓርቲ 100% አሸነፍኩ ካለበት ከምርጫ 2002 ዓመተ ምህረት ጀምሮ በአንዳንድ ፓርቲዎች ተደጋግሞ ይነሳል። ከ7 ዓመት በፊት ገዢው ፓርቲና ተቃዋሚዎች ሲያደርጉት በነበረው ድርድርም የምርጫ ስርዓቱ እንዲሻሻልና የአብላጫ ድምፅ ስርዓትንና የተመጣጣኝ ውክልና የምርጫ ስርዓትን ያጣመረ እንዲሆን መግባባት ላይ ተደርሶ እንደነበርም አስታውሳለሁ። ከእነዚህ ሁለት የምርጫ ስርዓቶች በተጨማሪ በሶስተኛ አማራጭነት የሚታየው የብዙሃን ድምፅ የምርጫ ስርዓት ለእኛ ሀገር ሁኔታ የማይጠቅም በመሆኑ በአማራጭነት አልታየም። በእርግጥም የብዙሃን ድምፅ የምርጫ ስርዓት ብዙውን ጊዜ ምርጫዎች በተደጋጋሚ እንዲካሄዱ የሚያስገድድ ውድና አድካሚ የሆነ የምርጫ ስርዓት ስለሆነ እንኳንስ ለእኛ አይነቱ ድሃ ሀገር ለአብዛኛዎቹም ያደጉ ሀገሮች ተመራጭ የምርጫ ስርዓት አይደለም። የሆነ ሆኖ በገዢው ፓርቲና በተቃዋሚዎች መካከል ይካሄድ የነበረው ድርድር ከ4 ዓመት በፊት እንደተቋረጠ መቀጠል ባለመቻሉ የምርጫ ስርዓታችንም ሳይሻሻል በነበረበት ቀጥሏል። በአሁኑ ወቅት እየተጠቀምንበት የምንገኘው የአብላጫ ድምፅ የምርጫ ስርዓት የራሱ ጠንካራና ደካማ ጎኖች አሉት። ጠንካራ ጎኑ በየጊዜው የማይፈርስ ጠንካራ መንግስት እንዲኖር የሚረዳ ሲሆን አፈጻጸሙም ያልተወሳሰበና ቀላል ነው። በዚህ የምርጫ ስርዓት በአንድ የምርጫ ክልል ከተወዳደሩ እጩዎች ውስጥ አብላጫ የሕዝብ ድምፅ ያገኘ ተወዳዳሪ ያሸንፋል። ሌሎች ተወዳዳሪ እጩዎች ግን በተናጠልም ሆነ በድምር የቱንም ያህል የሕዝብ ድምፅ ቢያገኙ ተሸናፊ ይሆናሉ። አብላጫ ድምፅ ሲባልም ከ50% በላይ ድምፅ ማግኘት ማለት ሳይሆን አንድ እጩ ያገኘው ድምፅ ከሌሎቹ ተወዳዳሪዎች የበለጠ ሆኖ እስከተገኘ ድረስ በ20ም ይሁን በ30% የሕዝብ ድምፅ ምርጫውን አሸናፊ ይሆናል ማለት ነው። የዚህ የምርጫ ስርዓት ደካማ ጎንም ከዚህ ባህሪው ጋር የተያያዘ ነው። ለምሳሌ አንድ እጩ ተወዳዳሪ በአንድ የምርጫ ክልል ለምርጫ ከቀረቡ 10 እጩዎች ውስጥ 20% ብቻ የሕዝብ ድምፅ አግኝቶ ቢያሸንፍ ቀሪዎቹ 9 ተወዳዳሪዎች እያንዳንዳቸው ያገኙት የሕዝብ ድምፅ ከ20% ያነሰ ከሆነ በድምሩ 80% የሚሆነው ሕዝብ የሰጠው ድምፅ ተሸናፊ ይሆናል ማለት ነው። ይህም ማለት በ20% ድምፅ የተመረጠው ተወዳዳሪ ያገኘው በጣም አናሳ ድምፅ ሆኖ እያለ በዚያ የምርጫ ክልል የሚገኘውን ሁሉንም ሕዝብ የሚወክል ወንበር በምክር ቤቱ ውስጥ አሸንፎ ይይዛል ማለት ነው። በሌላ አባባል አንድ በሀገር ደረጃ የተወዳደረ ፓርቲ በየምርጫ ክልሉ ከዚህ በላይ በተገለጸው አይነት የአናሳዎችን ድምፅ ይዞ መንግስት የመሆን ዕድል ሊኖረው ይችላል ማለት ነው። በ1992 ዓመተ ምህረት በአዲስ አበባ የተካሄደውን ምርጫ እንደ አንድ ጥሩ ምሳሌ ልናየው እንችላለን። በዚያ ምርጫ ኢህአዴግ 30% አካባቢ የሆነውን የሕዝብ ድምፅ ያገኘ ሲሆን ሌሎቹ በምርጫው የተወዳደሩ ፓርቲዎች ግን በድምር ያገኙት የሕዝብ ድምፅ 70% አካባቢ ነበር። ኢህአዴግ በዚያ ምርጫ ያገኘው የሕዝብ ድምፅ 1/3 አካባቢ ብቻ ቢሆንም በምንከተለው የምርጫ ስርዓት ምክንያት ግን ምርጫውን አሸንፎ የአዲስ አበባ ሕዝብ ገዢ ፓርቲ ለመሆን ችሏል። ከዚህ የምንረዳው የአብላጫ ድምፅ የምርጫ ስርዓት ብዙሃኑ ሕዝብ የአናሳ ሕዝብ ድምፅ ባለው ፓርቲ እንዲገዛ የሚያደርግ ፍትሐዊነት የሚጎድለው የምርጫ ስርዓት መሆኑን ነው።
የአብላጫ ድምፅ ስርዓት ሌላው ድክመቱ አንደኛ አሸናፊ ከሆነው ፓርቲ ውጭ ያሉ ፓርቲዎች በሙሉ ከጨዋታ ውጭ ስለሚሆኑ በሚቋቋመው ምክር ቤት ውስጥ የተለያዩ የማህበረሰብ ክፍሎችና የተለያዩ አስተሳሰቦች ውክልናና ቦታ ሳያገኙ ሊቀሩ ይችላሉ። በተለይም የማንነትም ሆነ የአስተሳሰብ ብዝሃነት በጎላ መጠን ባለባቸው አገሮች በርካታ ማንነቶችና አማራጭ አስተሳሰቦች የመወከልና የመደመጥ ዕድል ስለሚያጡ የፖለቲካ አለመረጋጋት ሊያስከትል ይችላል። የተመጣጣኝ ውክልና የምርጫ ስርዓት አፈጻጸሙ ውስብስብ የሆነና የተለያዩ ቀመሮችን ለመጠቀም የሚያስገድድ የምርጫ ስርዓት ነው። ይህ ስርዓት ብዙውን ጊዜ በአንድ የምርጫ ክልል ከአንድ በላይ የወንበር ውክልናዎች ሲኖሩ ጥቅም ላይ የሚውል ቢሆንም፣ የተለየ ቀመር በማበጀት አንድ ውክልና ለሚኖረው የምርጫ ክልልም ጥቅም ላይ ሊውል ይችላል። በአጭሩ የተመጣጣኝ ውክልና የምርጫ ስርዓት ማለት አንድ ፓርቲ በማንኛውም የመዋቅር ደረጃ በተወዳደረበት ምርጫ የሚያገኘው የመቀመጫ ብዛት ካገኘው የመራጮች ድምፅ ጋር የተመጣጠነ መሆን ማለት ነው። የተገኘውን የሕዝብ ድምፅ በመከፋፈሉ ሂደት ተሳታፊ የሚሆኑ ፓርቲዎች ሲሆኑ፣ ከፓርቲዎች ውስጥም ይህ ዕድል የሚኖራቸው ሁሉም ፓርቲዎች ሳይሆኑ እንደየሀገሩ ሁኔታ ከ5 ወይም ከ10% በላይ በሀገር ደረጃ የሕዝብ ውክልና ያገኙት ብቻ ይሆናሉ። የዚህ ስርዓት በጎ ጎኑ ብዙ ፓርቲዎች በዚያው መጠን በርካታ ማንነቶችና አማራጭ ሀሳቦች በምክር ቤቶች ውስጥ ውክልና አግኝተው መደመጥ መቻላቸው ነው። በምክር ቤቶች ውስጥ ብዙ ፓርቲዎች የመገናኘት ዕድል ስለሚኖራቸውም የድርድርና የመቻቻል የፖለቲካ ባህልን በማዳበር ረገድም አዎንታዊ ሚና ይኖረዋል። ደካማ ጎኑ ደግሞ በዚህ የምርጫ ስርዓት የሚቋቋሙ ምክር ቤቶች በጣም አነስተኛ የወንበር ብልጫ ባለው ወይም በተጣመሩ ፓርቲዎች የሚቋቋሙ ስለሚሆኑ በየጊዜው የመንግስት መፍረስና ድጋሚ ምርጫ ለማካሄድ መገደድ ሊያስከትል ይችላል። ፓርቲዎች ጥምር መንግስት የሚያቋቁሙት በድርድር ስለሚሆንም ፖሊሲውን በብቃት ለማስፈጸም የሚችል ጠንካራ ገዢ ፓርቲ ወይም መንግስት ብዙ ጊዜ ላይኖር ይችላል። እንዲህ አይነቱ በየጊዜው የሚፈርስም ሆነ ፖሊሲውን በአግባቡ ማስፈጸም የማይችል ደካማ መንግስት መኖር ደግሞ በተለይ ለእኛ አይነት ድሃና ዴሞክራሲያዊ ባህላቸው ኋላቀር ለሆኑ አገሮች በጣም ትልቅ ፈተና ይሆናል። በአጠቃላይ ከእነዚህ ሁለት የምርጫ ስርዓቶች የትኛው ለእኛ ሀገር ሁኔታ የተሻለ ይሆናል ለሚለው ጥያቄ አንዱ ስርዓት ብቻውን መልስ ሊሆን አይችልም። የአብላጫ ድምፅ የምርጫ ስርዓት ምን ያህል ፍትሃዊ እንዳልሆነ ባለፉት ሁለት ሀገራዊ ምርጫዎች በግልጽ አይተናል። የስርዓቱ ምርጫ አጭበርባሪነት እንደተጠበቀ ሆኖ የ99.6% እና የ100% እጅ የምርጫ አሸናፊነት ውጤት ሲመጣ የነው በዋናነት በምንከተለው የምርጫ ስርዓት ምክንያት ነው። ስለዚህ ይህንን የምርጫ ስርዓት ባለበት ይዞ መቀጠል ጥሩ አማራጭ ሊሆን አይችልም። ነገር ግን የምርጫ ስርዓቱን ሙሉ በሙሉ ወደ ተመጣጣኝ ውክልና ስርዓት እንቀይረው ብንል ደግሞ የበለጠ ችግር ይዞብን ይመጣል። ምክንያቱም ለእኛ አይነት ደሃና በርካታ ውስብስብ የፖለቲካ ችግር ላለበት ሀገር በየጊዜው ሊፈርስ የሚችል የጥምር መንግስት መኖርም ሆነ የጠንካራ መንግስት አለመኖር እንደሌሎቹ ሀገሮች የበጀትና የጊዜ መባከን ብቻ ሳይሆን የህልውና አደጋም ሊያመጣብን ይችላል። በእርግጥ በአሁኑ ወቅት በድህረ ምርጫ ወቅት ግጭትና ብጥብጥ እየገጠማቸው ላሉ የአፍሪካ ሀገሮች የተመጣጣኝ ውክልና የምርጫ ስርዓትን በስፋት መጠቀም አስፈላጊ እንደሆነ በብዙ የጥናት ወረቀቶች ላይ በመፍትሄነት ሲጠቀስ ይታያል። ነገር ግን እንዲህ አይነት ምክር ያልተሰበረን ዕቃ የመጠገን አይነት እንዳይሆን ጉዳዩን ከየሀገራቱ ነባራዊ ሁኔታ አኳያ በከፍተኛ ጥንቃቄ ማየት ይጠይቃል። ስለዚህ ተመራጭ መፍትሄ የሚሆነው ጀርመንና ኒውዚላንድን እንደመሳሰሉት ሀገሮች ሁለቱን የምርጫ ስርዓቶች ቀይጦ ወይም አጣምሮ መጠቀም ነው። መጣመራቸው አስፈላጊና ጠቃሚ አማራጭ ቢሆንም እነዚህን ሁለት የምርጫ ስርዓቶች በምን ያህል መጠን ወይም እጅ አጣምረን ብንጠቀምባቸው የተሻለ ይሆናል የሚለው ጥያቄም በጥንቃቄ ሊታይ የሚገባው ነው። መጣመራቸው አስፈላጊና ጠቃሚ አማራጭ ቢሆንም እነዚህ ሁለት የምርጫ ስርዓቶች በምን ያህል መጠን ወይም እጅ አጣምረን ብንጠቀምባቸው የተሻለ ይሆናል የሚለው ጥያቄም በጥንቃቄ ሊታይ የሚገባው ነው።
ለምሳሌ ጀርመን 50%፣ ኒውዚላንድ ደግሞ 58% ድረስ የተመጣጣኝ ውክልናን የምርጫ ስርዓት ይጠቀማሉ። ነገር ግን እነዚህ የዳበረ የዴሞክራሲ ባህል ያላቸው ሀገሮች በሚጠቀሙበት መጠን የተመጣጣኝ ውክልና የምርጫ ስርዓትን በእኛ ሀገር ጥቅም ላይ ለማዋል መሞከር ተገቢ አይሆንም። በእኔ እይታ የተመጣጣኝ ውክልና የምርጫ ስርዓት ለእኛ ሀገር ፖለቲካዊ ሁኔታ ከሚኖረው ጥቅም በላይ ጉዳቱ ሊያመዝን ስለሚችል ከአንድ አራተኛ የበለጠ ድርሻ ባይኖረው የተሻለ ይሆናል። ምክንያቱም ሀገራችን ፖሊሲውን በብቃት ማስፈጸም የሚችል ጠንካራ መንግስት የማይኖራት ከሆነ ከድህነት የመላቀቅም ሆነ ዘላቂ መረጋጋትና ሰላም ኖሯት ህልውናዋ አስተከተ። ስለዚህ የተሻለ የሚሆነው 3/4 የምክር ቤት ወንበሮች አሁን እየተጠቀምንበት ባለው የአብላጫ ድምፅ የምርጫ ስርዓት፣ ቀሪዎቹ 1/4 ወንበሮች ደግሞ በተመጣጣኝ ውክልና የምርጫ ስርዓት እንዲያዙ ማድረግ ነው። ይህ ሲሆን በቂ የሆነ የአሸናፊነት መቀመጫ ያለው ጠንካራ መንግስትና በተወሰነ ደረጃም ቢሆን የተለያዩ አስተሳሰቦችና ማንነቶች የተወከሉበት ምክር ቤት ለማግኘት ያስችላል። በድምፅ ክፍሉ ውስጥ ድርሻ የሚኖራቸው ፓርቲዎችም ቢያንስ ከ5% የሕዝብ ድምፅ በላይ ያገኙ ፓርቲዎች እንዲሆኑ ማድረግ ይቻላል። እንዲህ አይነቱ ሂደትም ከ5% በታች ድምፅ የሚያገኙና ብዙም ተጽዕኖ ፈጣሪ ያልሆኑ ፓርቲዎች ከሂደቱ እየተወገዱ ስለሚሄዱ የፓርቲዎች ቁጥርም በመመጠን ረገድም አዎንታዊ አስተዋጽኦ ይኖረዋል። እንደዚህ አይነቶቹን ጉዳዮች ግምት ውስጥ ባስገባ ሁኔታ የምርጫ ስርዓታችን ቢሻሻል ጠቃሚ ይሆናል። ነገር ግን እንዲህ አይነቱ የተጣመረ የምርጫ ስርዓት ጥቅም ላይ ሲውል በርካታ አስቀድመው ያልተገመቱ ችግሮች ሊያጋጥሙ ስለሚችሉ የምርጫ ስርዓቱን ለተወሰነ ጊዜ ደጋግሞ ለማሻሻል የሚያስገድድ ሁኔታ ሊፈጠር ይችላል። እንዲህ አይነቱ ችግር በተፈጠረ ቁጥር ሕገ መንግስቱን ማሻሻል ስለማይቻል የምርጫ ስርዓቱን በተመለከተ ሕገ መንግስቱ ላይ የሚሰፍረውን ድንጋጌ ጥቅል የሆነና ዝርዝር ጉዳዮች በሌላ ሕግ እየወጡ በቀላሉ እንዲሻሻሉ ዕድል የሚሰጥ መሆን ይገባዋል። ሌላው ከምርጫ ጋር በተያያዘ በጥንቃቄ ሊታይ የሚገባው ነጥብ በሕገ መንግስቱ አንቀጽ 103 ቁጥር 5 ላይ የሰፈረው ድንጋጌ ነው። ድንጋጌው የሕዝብ ቆጠራ በየ10 ዓመቱ ይካሄዳል። በውጤቱም መሰረት የምርጫ ክልሎችን አከላለል የምርጫ ቦርድ በሚያቀርበው ረቂቅ መሰረት የፌዴሬሽን ምክር ቤት ይወስናል ይላል። ከዚህ ድንጋጌ አባባል እንደምንረዳው የሕዝብ ቁጥር በጨመረ ቁጥር የምርጫ ክልሎችን የመጨመር ጉዳይ ታሳቢ የተደረገ መሆኑ ነው። ይህ ግን በጣም አስቸጋሪ እሳቤ ነው። በእኛ ሀገር የሕዝብ ቁጥር የእድገት ፍጥነት ልክ የምርጫ ክልሎችን እየጨመርን ወይም የምክር ቤት ውክልናን እያሰፋን መሄድ በቀላሉ የሚቻልና አዋጪ የሚሆን አይደለም። የተሻለ የሚሆነው የምርጫ ክልሎችንም ሆነ የምክር ቤት ውክልናዎችን ቁጥር ሁልጊዜም የማይቀየርና ቋሚ የሆነ ማድረግ ነው። ምክንያቱም የሕዝቡ ቁጥር ቢጨምርም እጩዎች ወይም የሕዝብ ተወካዮች በርካታ ሕዝብን በቀላሉ የመድረስ አቅማቸው በመሰረተ ልማትና በመረጃ ቴክኖሎጂ መስፋፋት ምክንያት በዚያው መጠን እየጨመረ ስለሚሄድ የምርጫ ክልሎችን ቁጥር በየጊዜው መጨመሩ ብዙም ትርጉም አይኖረውም። ለምሳሌ ከ20 ዓመት በፊት መራጮችና ተመራጮች መገናኘት የሚችሉት በዓመት አንድ ወይም ሁለት ጊዜ ምክር ቤቶች ለእረፍት በሚዘጉበት ወቅት ሲሆን፣ አሁን ግን በየዕለቱ መራጮችና ተመራጮች ሊገናኙ የሚችሉበት በርካታ የመገናኛ ዘዴዎች ተስፋፍተዋል። ስለዚህ በአሁኑ የመረጃ ዘመን አንድ የሕዝብ ተወካይ በቀላሉ ከሚሊዮን ሕዝብ ጋር ሊገናኝና ሐሳብ ሊለዋወጥ ስለሚችል ሲቻል መቀነስ ነው እንጂ የምርጫ ክልሎቹን በየጊዜው መጨመር አስፈላጊ አይደለም። የምርጫ ክልሎቹም ሆነ የተወካዮቹ የተመጠነ መሆን ከበጀት እና ከጊዜ ቁጠባም ሆነ ከስራ ፍጥነትና ከውሳኔ ጥራት አኳያም ጠቃሚነት ይኖረዋል። ለተወካዮች ምክር ቤት የሚቀርቡ እጩዎችን ብቻም ሳይሆን በአጠቃላይ በሀገር ደረጃ ለክልል፣ ለወረዳና ለቀበሌ ምክር ቤት የሚቀርቡ እጩዎችን ቁጥር የተመጠነ ማድረግ ያስፈልጋል። በሀገራችን ለወረዳና ለቀበሌ ምክር ቤቶች በሀገር ደረጃ ለምርጫ ለመወዳደር አንድ ፓርቲ ከ3.5 ሚሊዮን በላይ እጩ ተወዳዳሪዎች ማቅረብ ይጠበቅበታል። እንዲህ አይነት ትርጉምና ጥቅም የሌለው የጅምላ ምርጫ በማካሄድ የዚህች ደሃ ሀገርን በጀት፣ ጊዜና ጉልበት ማባከን መቀየር ያለበት አሰራር ነው። የምርጫ ቦርድ አደረጃጀትን በተመለከተም የሚከተለው አንድ ጉዳይ ትኩረት አግኝቶ ቢሻሻል ጠቃሚ ይሆናል።
አስፈላጊ ሆኖ ሲገኝ ሊካሄዱ የሚችሉ ሕዝበ ውሳኔዎችና አልፎ አልፎ ሊካሄዱ የሚችሉ የማሟያ ምርጫዎች ቢኖሩም፣ በሀገራችን በመደበኛነት የሚካሄዱት ምርጫዎች ሀገር አቀፍና የአካባቢ ምርጫዎች ናቸው። እነዚህ ምርጫዎች የሚካሄዱት በ5 ዓመት አንድ ጊዜ ብቻ ነው። በሀገራችን የሕዝብ ቆጠራ የሚካሄደው ደግሞ በ10 ዓመት አንድ ጊዜ ነው። እነዚህን ሁለት ሀገራዊ ጉዳዮች የሚያስፈጽሙት ሁለት ተቋማት ምርጫዎችና ቆጠራዎች ካለቁ በኋላ ስራ ፈተው የሚቀመጡበት ዕድል ሰፊ ስለሆነ፣ ለተሻለ የበጀት፣ የጊዜና የሰው ኃይል አጠቃቀም ሲባል ሁለቱ ተቋማት በአንድ ላይ የብሔራዊ የምርጫና የሕዝብ ቆጠራ አስፈጻሚ ቦርድ በሚል ተጣምረው ቢቋቋሙ ጠቃሚ ይሆናል። ከቅርብ ጊዜ ወዲህ የሕዝብ ቆጠራ ጉዳይም እንደ ምርጫ አወዛጋቢ የፖለቲካ ጉዳይ እየሆነ ስለመጣ ገለልተኛ በሆነ ተቋም መከናወን ያለበት ስራ ነው። በአጠቃላይ እነዚህና እነዚህ መሰል ጉዳዮችን ግንዛቤ ውስጥ ባስገባ አግባብ የምርጫ ስርዓታችን ሊሻሻል ይገባል። 10. መሬት የመንግስት ይሁን የግል? የመሬት ባለቤትነት ጉዳይ ከ1960ዎቹ የመሬት ለአራሹ ጥያቄ ጀምሮ እስካሁን ድረስ በሀገሪቱ ዋና የፖለቲካና የኢኮኖሚ ጥያቄ ሆኖ የቀጠለ ቢሆንም እስካሁን አጥጋቢ መልስ አላገኘም። አንዳንዶች የመሬት ጥያቄ በደርግ ዘመን መልስ አግኝቶ የተቋጨ ጉዳይ እንደሆነ አድርገው ቢያስቡም፣ ደርግ መሬትን በአዋጅ ከዜጎች ወርሶ የመንግስት ንብረት እንዲሆን ከማድረግና የግል ሀብትን ከማጥፋት ያለፈ መሬት ለአራሹ የሚለውን የተማሪዎች ጥያቄ በጓሮ በር ነጥቆ ለራሱ የስልጣን ጥቅም አዋለው እንጂ ከቶም አመሰው። የደርግ ውሳኔ ዋና ዓላማ ከማርክሲዝም ሌኒኒዝም ርዕዮተ ዓለም እምነቱና ከመደብ ትግል ትንታኔ አንጻር የግል ሀብትን ማጥፋትና ኢኮኖሚውን በመንግስት ቁጥጥር ስር በማዋል የስልጣን የበላይነቱን ማጠናከር ነበር እንጂ ዜጎች የመሬት ባለቤት ሆነው ኑሯቸው እንዲሻሻልና እንዲለወጥ አልነበረም። በደርግ የመሬት አዋጅ ዜጎች ከባላባቶች ጭሰኝነት ወደ መንግስት ጭሰኝነት ተሸጋገሩ እንጂ የመሬት ባለቤት ለመሆን አልበቁም። የግራ ፖለቲካ አቀንቃኝ የነበረው የኢህአዴግ መንግስት ወደ ስልጣን ሲመጣም ያንኑ ከመደብ ትግል ትንታኔ የሚነሳ የደርግ አስተሳሰብ ከብሔር ጥያቄ ጋር አዳብሎ ይዞ ቀጠለ እንጂ ዜጎች የመሬት ባለቤት ለመሆን ያላቸውን ጥያቄ የሚመልስ አዲስ መፍትሄ ይዞ አልመጣም። ደርግም ሆነ ኢህአዴግ በመሬት ጉዳይ ላይ አቋም ለማራመድ የተገደዱት ያለ ምክንያት አይደለም። በማርክሲስት ሌኒኒስት ማዕሌ ርዕዮት አራማጆችም ሆነ በብሔር ፖለቲካ አቀንቃኞች አስተሳሰብ መሬት ከኢኮኖሚ ጥቅሙ ይልቅ ዋና የስልጣን ማስጠበቂያ የፖለቲካ መሳሪያ ተደርጎ ስለሚታይ ነው። በተለይም በማርክሲስቶች እምነት የህብረተሰብ ችግር በዘላቂነት መፍትሄ የሚያገኘው የችግሩ ዋና ምንጭና የብዝበዛ መሳሪያ ተደርጎ የሚታየው የግል ሀብት ጠፍቶ በምትኩ ሶሻሊስታዊ ህብረተሰብ ሲፈጠር ነው። ስለሆነም መሬትን የመንግስት የማድረጉ ውሳኔ ከዚህ ከአንድ የፖለቲካ ርዕዮት ትንታኔ ጋር በተያያዘ የግል ሀብትን ለማጥፋት ሲባል የተወሰደ እርምጃ እንጂ ከአርሶ አደሩ ሕዝብ ጥቅምና ፍላጎት ጋር ተያያዥነት የለውም። ወደ ዋናው ጥያቄ ስንመለስ መሬት የመንግስት ይሁን የግል ወይም መሬት ይሸጥ አይሸጥ የሚሉትና አዘውትረው የሚሰሙ ክርክሮች እጅግ የጠበቡና ቁንጽል በመሆናቸው ምክንያት በመፍትሄው ዙሪያ ሊኖሩ የሚችሉትን ሌሎች አማራጮች ግምት ውስጥ ያላስገቡ የክርክር አቀራረቦች ሆነው ይታያሉ። የመሬት ላራሹ ጥያቄ መንግስትን ብቸኛ የመሬት ባለቤት በማድረግ እንደተጠናቀቀው ሁሉ ወደፊትም እንዲመጣ የምንፈልገው መፍትሄ በጥያቄ አቀራረብ ጉድለት ምክንያት ችግር እንዳይገጥመው የጥያቄውን አቀራረብ በቅድሚያ ማስተካከል አስፈላጊ ይሆናል። ማለትም ከፍ ሲል የተጠቀሱትን ሁለት ጠባብ የጥያቄ አቀራረቦች ጠቅላላ አድርጎ የሀገሪቱ የመሬት ፖሊሲ ምን አይነት ይሁን በሚል ቢተካ ክርክራችንን የተሻለ ጥራት ያለው ሊያደርገው ይችላል። የዚህ ጽሑፍ ዋና ዓላማ ለሕገ መንግሥት ማሻሻያ ግብዓት የሚሆን አማራጭ ሐሳብ ማቅረብ በመሆኑ ወደ ዝርዝር ትንታኔ ከመግባታችን በፊት መመለስ ያለብን አንድ መሰረታዊ ጥያቄ ከሌሎች የንብረት አይነቶች በተለየ የመሬት ባለቤትነት ጉዳይ በሕገ መንግሥት መደንገጉ አስፈላጊ ነበር ወይ የሚል ይሆናል።
በእኔ እይታ ለዚህ ጥያቄ ያለኝ መልስ መደንገግ አልነበረበትም የሚል ነው። ይህንን ለምን እንደምል ወደ ርዕሰ ጉዳዩ መቋጫ አካባቢ በመፍትሄው ዙሪያ በምሰጠው አስተያየት የምመለስበት ይሆናል። የሕገ መንግሥቱ አንቀጽ 40 ቁጥር 3 የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የሕዝብ ብቻ ነው። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የጋራ ንብረት ነው ይላል። በዚህ አንቀጽ የመጀመሪያው አረፍተ ነገር ላይ የመሬት ባለቤቶች መንግስትና ሕዝብ መሆናቸው የተገለጸ ሲሆን፣ በዚሁ አንቀጽ ሁለተኛው አረፍተ ነገር ላይ ግን መሬት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የጋራ ንብረት መሆኑን ተደንግጓል። በመጀመሪያው አረፍተ ነገር ላይ መሬት የመንግስትና የሕዝብ ነው ተብሎ ከተገለጸ በኋላ እንደገና እዚያው ላይ ቀጥሎ ባለው አረፍተ ነገር ላይ መሬት የብሔሮች ብሔረሰቦችና ሕዝቦች የጋራ ንብረት ነው ተብሎ መገለጹ ለምን እንዳስፈለገ ግልጽ አይደለም። ማለትም መንግስት፣ ሕዝብ፣ ብሔሮችና ብሔረሰቦች የሚሉት ቃላቶች የሚወክሉት አንድን ነገር ብቻ ከሆነ መሬት የመንግስት ነው ወይም መሬት የኢትዮጵያ ሕዝብ የጋራ ንብረት ነው ብሎ መግለጽ በቂ አይሆንም ነበር የሚል ጥያቄ ያስነሳል። ነገር ግን እንዲህ አይነቱ ግራ ተጋብቶ ግራ የሚያጋባ አገላለጽ ከላይ የተጠቀሱት ቃላቶች ወይም ጽንሰ ሐሳቦች ላይ የጠራ ግንዛቤ ካለመያዝ የመነጨና በሕገ መንግስቱ ውስጥ በስፋት የሚታይ ድክመት ሆኖ እናገኘዋለን። በዚህ ረገድ የደርግ ሕገ መንግስትና የመሬት አዋጅ የተሻለ ጥራትና ግልጽነት ነበራቸው። ለምሳሌ የ1967 ዓመተ ምህረት የደርግ የመሬት አዋጅ በምዕራፍ 2 ቁጥር 3.1 ላይ የገጠር መሬት ሙሉ በሙሉ የኢትዮጵያ ሕዝብ ሀብት ሆኗል ይላል። ሐሳቡ እንደዚህ ግልጽና አጭር ሆኖ መገለጽ ሲችል፣ በአሁኑ የሀገራችን ሕገ መንግሥት ግን የመሬት ባለቤቶች መንግስት፣ ሕዝብ፣ ብሔር ብሔረሰቦችና ሕዝቦች የሚባሉ አምስት አካላት ሆነው ተገልጸዋል። ይህ ሁሉ የቃላት ጋጋታ ከሐሳብ ጥራት ማጣት የመነጨ ማደናገሪያ ነው እንጂ በደርግም ሆነ በአሁኑ የኢህአዴግ ዘመን የመሬት ባለቤት ሳይደመር ሳይቀነስ አንድ አካል ነው፣ መንግስት ብቻ። መሬት አይሸጥም አይለወጥም የተባለበት ምክንያትም የመሬት ባለቤት መንግስት ብቻ ስለሆነና ማንኛውም መሬትን በግልም ሆነ በጋራ የያዘ ዜጋም ሆነ ሕዝብ በመሬቱ ላይ የመጠቀም መብት እንጂ የባለቤትነት መብት የሌላቸው በመሆኑ ነው። መሬትን በሚመለከት በፖለቲካ ፓርቲዎች መካከል ያለው መሰረታዊ ልዩነት መሬት የመንግስት ይሁን ወይስ የግል የሚል ነው። የመሸጥ የመለወጥ መብት ዞሮ ዞሮ መሬት የግል ሀብት ከመሆኑና ካለመሆኑ ጋር የተያያዘ ስለሆነ የግል ይሁን ካልን ስለመሸጥ መለወጥ መብት እያወራን መሆኑን ታሳቢ ማድረግ ይቻላል። ስለዚህ በፖለቲካ ፓርቲዎች መካከል ያለው ቅራኔ መሬት የመንግስት ይሁን የግል በሚለው ማዕቀፍ ውስጥ ያለ ክርክር ተደርጎ ሊታይ ይችላል። በሌሎች ሕገ መንግስታዊ ጉዳዮች ዙሪያ እንዳየነው ሁሉ በዚህ ርዕሰ ጉዳይ የሚደረገው ክርክርም ሌላ ሶስተኛ አማራጭ የሌለ በሚያስመስል ሁኔታ የጠበበ ነው። መሬት የሀገርና የሕዝብ ትልቅ ሀብት ነው። መሬት ለአንድ ወይም ለጥቂት ሳይሆን ተቆጥሮ ለማያልቅ በርካታ አገልግሎትና ጥቅም ሊውል የሚችል ሀብት ነው። መሬት በሁሉም ቦታ ማለትም በቆላ፣ በደጋ፣ በወይና ደጋ፣ በገጠር፣ በከተማ የሚገኝና የሰው ልጅ መኖሪያም መቀበሪያም አድርጎ የሚጠቀምበት ምትክ የለሽ ሀብት ነው። እንዲህ አይነቱን ሀብት መሬት የመንግስት ይሁን የግል ወይም መሬት ይሸጥ አይሸጥ በሚል ቁንጽል ክርክር ለመወሰን መሞከር ተገቢ አይደለም። ደርግ በ1967 ዓመተ ምህረት፣ ኢህአዴግ በ1983 ዓመተ ምህረት መሬትን የመንግስት ንብረት ብቻ አድርገው በጥቅል መወሰናቸው ብዙ ላያስደንቅ ይችላል። ምክንያቱም ሁለቱም በሶሻሊስታዊ አመለካከት የሚያምኑ በመሆኑ የግል ሀብት መኖርን ከአማራጭ ውጭ አድርገው ማሰባቸው የሚጠበቅ ነው። የሚገርመው በነፃ ገበያ የሚመራ ካፒታሊስታዊ ስርዓት አካሄድን ከ29 ዓመት በኋላና ከመንግስት በላይ ግለሰቦችና የግል ኢንቨስትመንት ምን ያህል ስራ ፈጣሪና የሀገሪቱን የኢኮኖሚ እድገት ለማፋጠን ቁልፍ ሚና ያላቸው መሆኑን በተግባር ካየን በኋላም መንግስት ብቸኛ የመሬት ባለቤት ሆኖ እንዲቀጥል የሚፈልጉ ፖለቲከኞችና በተደጋጋሚ ስንሰማው እንደኖርነው መሬት በመንግስት ብቻ መያዝ አለበት የሚሉ የፖለቲካ ኃይሎች የሚያቀርቡት መከራከሪያ በዋናነት አራት ሲሆን የመጀመሪያው መሬት ከመንግስት ባለቤትነት ውጭ ከሆነ የቀድሞ ፊውዳሎች ወይም ጥቂት ባለሀብቶች መሬቱን እየገዙ በብቸኝነት ይቆጣጠሩታል። ሁለተኛው አርሶ አደሩ ከመሬቱ እየተፈናቀለ ወደ ከተማ ሊገባና ማህበረሰብ አካል ስለሌለ የሁሉም ሕዝብ የጋራ ሀብት ሆኖ መቀጠል አለበት። አራተኛ ያለን ሀብት መሬትና የሰው ጉልበት ስለሆነ አርሶ አደሩና መሬት ከተነጣጠሉ ምርታማነትና የኢኮኖሚ እድገት አይኖርም የሚሉ ናቸው። እነዚህን የመከራከሪያ ነጥቦች በተቀመጡበት ቅደም ተከተል በየተራ ለማየት እንሞክር። አንደኛው መከራከሪያ በ1966 ዓመተ ምህረት ላይ ቢቀርብ ላያስደንቅ ይችላል። ምክንያቱም ከዚያ በፊት በነበረው ንጉሣዊ ሥርዓት አብዛኛውን መሬትና ሀብት የተቆጣጠሩት በእርግጥም ጥቂቶች ነበሩ። ያን አይነቱን በጣም የተዛባና ፍትሐዊ ያልሆነ የሀብት ክፍፍል ለማስተካከል መሞከር የሚገባ ነው። የሚገርመው ግን ደርግ መሬትና ትርፍ ቤትን ከወረሰ ከ17 ዓመት በኋላ ወደ ስልጣን የመጣው ኢህአዴግ ያቀርበው የነበረው ዋና መከራከሪያ መሬት ከመንግስት ቁጥጥር ውጭ ከሆነ ጥቂት የቀድሞ ከበርቴዎች ወይም ፊውዳሎች መሬቱን መልሰው ይቆጣጠሩታል የሚል ነበር። ነገር ግን ኢህአዴግ ወደ ጫካ ሲሄድ ይዞት የወጣውን አስተሳሰብ ሳይቀይር ስለተመለሰ ነው እንጂ እሱ በጫካ ትግል በነበረበት የ17 ዓመት ጊዜ ገንዘብ አላቸው ብሎ የሚያስባቸው የህብረተሰብ ክፍሎች ሁሉን ነገራቸውን፣ ሞራላቸውን ጭምር በደርግ ተቀምተው የነተቡ ድሆች ሆነው ነበር። ኢህአዴግ የዛሬ 29 ዓመት ወደ ስልጣን ሲመጣ ይህንን እውነታ ሳይረዳ መቅረቱ ብዙ ላያስደንቅ ቢችልም ራሱ በስልጣን ላይ በቆየበት ሩብ ዘመን ባራመዳቸው ፖሊሲዎች በሀገሪቱ የሀብት ባለቤትነት የኃይል አሰላለፍ ምን ያህል እንደተቀየረ እያወቀም አሁንም በመሬት ፖሊሲው ላይ ያለው አመለካከት አለመቀየሩ የሚያስገርም ነው። ይህ የሆነው ያለ ምክንያት ሳይሆን ኢህአዴግ የመሬትን ጉዳይ በዋናነት የሚያየው በኢኮኖሚ ፋይዳው ሳይሆን መሬትን መቆጣጠር ህዝቡን ለመቆጣጠር ያስችለኛል ከሚለው ፖለቲካዊ ፋይዳው አንጻር በመሆኑ ነው። ጉዳዩን ከኢኮኖሚያዊ ፋይዳ አንጻር ቢመዝነው ኖሮ ጥቂቶች መልሰው ይቆጣጠሩታል የሚለው ምክንያት ምን ያህል ጊዜ ያለፈበትና ዛሬ ላይ ወደ ኋላ እንዳይመለስ ሆኖ የተለወጠ እውነታ መሆኑን ሊረዳ በቻለ ነበር። የዛሬዎቹ ባለገንዘቦች እንደ ድሮዎቹ ከበርቴዎች ሰፋፊ መሬት ሰብስበው የመሬት ባላባት ወይም ከበርቴ ለመሆን የሚፈልጉ አይደሉም። ከፈለጉም የሚፈልጉት የከተማ መሬት ነው። እሱንም ከፈለጉ መሬት የመንግስት ነው የሚለው ፖሊሲ ሳይገድባቸው በ99 ዓመት የሊዝ ኪራይ ስም ከመንግስት እየገዙ ሰብስበው ይይዙታል። በተግባር ሲሆን የታየውም ይኸው ነው። በመሬት ፖሊሲው ምክንያት የበለጠ እየተጎዳ ያለው ለጎጆ መቀለሻ ኩርማን መሬት የሚፈልገውና ጉልበቱን አፍስሶ የዕለት ጉርሱን በመሬት ላይ ለማምረት የሚፈልገው ድሃው የገጠርና የከተማ ሕዝብ ነው እንጂ የዘመኑ ባለገንዘቦች አይደሉም። ሁለተኛውና አርሶ አደሩ ከመሬቱ እየተፈናቀለ ወደ ከተማ ይፈልሳል የሚለውን ምክንያትም ከመሬት ፖሊሲው ጋር አያይዘን ካየነው ብዙም ትርጉም የሚሰጥ ክርክር አይደለም። በአሁኑ ወቅት በተግባር የሀገሪቱን ከተሞች እያጨናነቃቸው የሚገኘው መሬቱን ሸጦ የተነቀለ ሰው ሳይሆን በዋናነት ገጠር ተወልዶ ያደገውና የሚያርሰው መሬት የሌለው ወይም ተወልዶ ባደገበት አካባቢ የሥራ ዕድል ያልተፈጠረለት ወጣት ትውልድ ነው። ዛሬ ከወላይታ፣ ከጎጃም፣ ከሃዲያ፣ ከከምባታ ወዘተ እየፈለሱ አዲስ አበባን ያጥለቀለቋት ወጣቶች መሬት ሸጠው የተፈናቀሉ ሳይሆኑ በመሬት ጥበት እና በሥራ እጦት ምክንያት አካባቢያቸውን ለቀው ለመሰደድ የተገደዱ ወጣቶች ናቸው። መሬት ያላቸው አርሶ አደሮችም በመሬቱ ላይ የሚያገኙት ምርት ቤተሰባቸውን ለመመገብ በቂ ስላልሆነ የቀን ሥራ እየሰሩ ኑሯቸውን ለመደጎም ሲሉ ወደ ከተማ ከመፍለስ አልዳኑም። አርሶ አደሩ ሕዝብ ወደ ከተማ እንዳይፈልስ ማድረግ የሚቻለው በአካባቢው በቂ የሥራ ዕድል እንዲፈጠር በማድረግ ነው እንጂ መሬት ላይ ያለውን መብት በመገደብ አይደለም። እንዲያውም በገጠሩ የሀገሪቱ ክፍል የሥራ ዕድል እንዳይስፋፋ ትልቅ እንቅፋት ከሆኑት ምክንያቶች ውስጥ አንዱና ዋነኛው የመሬት ፖሊሲው ነው። ሶስተኛውና መሬትን ጠፍጥፎ የሠራ ሰው ስለሌለ የጋራ ሀብታችን መሆን አለበት የሚለው ክርክርም ብዙም ውሃ የማይቋጥር ነው። ሰው መሬትን ጠፍጥፎ አልሰራም የሚለው አባባል ትክክል ቢሆንም ጠፍጥፎ ስላልሰራው የመሬት ባለቤት ሊሆን አይችልም ብሎ መደምደም ግን ግልጽ የሆነ አስተሳሰብ ዝንፈት ነው።
አንደኛ፣ መሬት ለሰው ልጅ የላቀ ጥቅም ሊሰጥ የሚችለው እንዲሁ መሬት ስለሆነ ሳይሆን በእውቀት፣ በቴክኖሎጂ፣ በጉልበትና በካፒታል ታግዞ በአግባቡ ሲለማ ነው። ሁለተኛ፣ መሬት ብቻ ሳይሆን አብዛኛው የግል ሀብት የሚመነጨው ከተፈጥሮ ነው። ለምሳሌ የግል ሀብታችን እንዲሆንና በፈለግነው ጊዜ እንድንሸጠውና እንድንለውጠው በሕግ የተፈቀደልን መኖሪያ ቤታችን በአብዛኛው የሚገነባው የተፈጥሮ ሀብት ግብዓት ከሆኑ ቁሳቁሶች ነው። ሌላው ቀርቶ በአሁኑ ዓለማችን ከፍተኛ የሀብት ምንጭ እየሆኑ ያሉት ኮምፒውተሮችና ተንቀሳቃሽ ስልኮች ከእውቀት ብቻ ሳይሆን ከእውቀትና ከተፈጥሮ አሸዋ ተጣምረው የሚመረቱ ሀብቶች ናቸው። ወርቅንና አልማዝን የመሳሰሉ የከበሩ ማዕድናት በሙሉ ከመሬት ቆፍረን የምናወጣቸውና እሴት ጨምረን የግላችን ጌጥና ንብረት የምናደርጋቸው የተፈጥሮ ሀብቶች ናቸው። ቁሳቁሶቹ ከተፈጥሮ ሀብት የተገኙ በመሆናቸው መኖሪያ ቤታችንን እንዳንሸጥ እንዳልተከለከልነው ሁሉ መሬትንም እንደ አንድ የልማት ወይም የግንባታ ግብዓት ወይም ሌሎች ግብዓቶችን ጨምረንና አልምተን እንደ አንድ ሀብት እንድንሸጠው ቢፈቀድ የተፈጥሮ ሕግን የሚጻረር አይደለም። የሰው ልጅ ጉልበቱን እውቀቱን ብቻ ሳይሆን ሊያገኝ የሚችለውን ጥቅም አመዛዝኖ ኩላሊቱን ጭምር እየሸጠ ባለበት በአሁኑ ዘመን የመሬትን መሸጥ መለወጥ ከተፈጥሮ ጋር እንደሚጋጭ አድርጎ ማሰብ የተለየ አምልኮ ካልሆነ በስተቀር አሳማኝ ኢኮኖሚያዊም ሆነ ፖለቲካዊ አመክንዮ የለውም። አራተኛውና ያለን ሀብት መሬትና የሰው ጉልበት ስለሆነ እነሱ ከተነጣጠሉ ምርታማነትና የኢኮኖሚ እድገት አይኖርም የሚለውን መከራከሪያ ካየንም የምናገኘው ግማሽ እውነት ነው። እርግጥ ነው በአሁኑ ወቅት በተወሰነ ደረጃ እየተለወጠ ቢሆንም እስካሁን ያለን ዋና ሀብት መሬትና የሰው ጉልበት ነው። ይህንን እንደ አንድ እውነት ልንወስደው እንችላለን። እውነት ያልሆነው ግማሽ ጎን ግን የሰው ጉልበትና መሬት ከተነጣጠለ ምርታማነትና የኢኮኖሚ እድገት አይኖርም የሚለው ድምዳሜ ነው። ምክንያቱም በሀገራችን ከእጅ ወደ አፍ ከመሆን ያለፈ ምርታማነትና ዘላቂ የኢኮኖሚ እድገት ሊመጣ የሚችለው መሬትና የሰው ጉልበት ተጣብቀው ሲኖሩ ሳይሆን እንዲያውም በተወሰነ ደረጃ መለያየት ሲችሉ ነው። ዛሬ በዓለማችን ከኢኮኖሚ የኃይል ሚዛን አኳያ እንኳንስ መሬትን፣ ገንዘብን፣ ማዕድንንና ኢንዱስትሪን መቆጣጠር ትርጉም አልባ እየሆነ መጥቷል። ዋናውና ልዩነት ፈጣሪ የሆነው ጉዳይ የመረጃ ፍሰትን መቆጣጠር በሆነበት ዓለም እኛ ዛሬም መሬትን ዋና የሀብት ምንጭ አድርገን መቁጠራችን ከ10,000 ዓመት አስተሳሰባችን መላቀቅ ያቃተን ኋላቀሮች መሆናችንን ከማሳየት ያለፈ ትርጉም የለውም። አርሶ አደሩ ሕዝብ ከእጅ ወደ አፍ ከሆነ የእርሻ ጥገኝነት እየወጣ ወደ ኢንዱስትሪ ተቀጣሪነትና አምራችነት ካልገባ መሬት የአንድ አርሶ አደር ቤተሰብ ቀለብ ማምረቻ ብቻ ከመሆን ወጥቶ ወደ ሰፋፊና ዘመናዊ የእርሻ ልማት፣ ወደ አነስተኛ ከተሞችና የማምረቻ ኢንዱስትሪዎች ማስፋፊያ ቦታነት ካልተቀየረ በስተቀር ዘላቂ እድገትና ብልጽግና በሀገራችን ሊመጣ አይችልም። እንዲያውም በአሁኑ ወቅት የሚታየው መሰረታዊ የኢኮኖሚ መዋቅራዊ ሽግግር አለመኖርና በምግብ እህል እስካሁን ራሳችንን ያለመቻላችን ዋና ምክንያት የመሬት ፖሊሲው ውጤት ነው። በመሬት ፖሊሲው ምክንያት ካፒታልና እውቀትን የማይጠቀሙ ድሃ አርሶ አደሮች ከብጥስጣሽ የእርሻ መሬት ጋር ተጣብቀው እንዲኖሩ በመደረጋቸው ዛሬም የድርቅና የረሃብ ተጋላጭ ሆነን እንድንቀጥል አድርጎናል። ስለዚህ በአራቱም ምክንያቶች ጉዳዩን ስንመዝነው መሬት በመንግስት ባለቤትነት ብቻ መያዝ አለበት የሚለውን አቋም የሚያራምዱ የፖለቲካ ኃይሎች አሳማኝ መከራከሪያ እንደሌላቸው እንረዳለን። በአጠቃላይ መንግስት ብቸኛ የመሬት ባለቤት መሆን አለበት የሚለው አስተሳሰብ በሀገሪቱ ኢኮኖሚ፣ ፖለቲካና ማህበራዊ ሕይወት ላይ ከፍተኛ ጉዳት የሚያደርስና እያደረሰም ያለ የተሳሳተ አስተሳሰብ ነው። የሀገሪቱ መሬት ሙሉ በሙሉ በመንግስት ባለቤትነት ስር መሆኑ ቢያንስ የሚከተሉትን ዋና ዋና ችግሮች አስከትሏል። አንድ፣ ከሀገሪቱ ሕዝብ ከ80% በላይ የሚሆነው አርሶ አደር ሕዝብ ሕይወቱን የመሰረተበት መሬት በመንግስት ባለቤትነት የተያዘ በመሆኑ ከመንግስት የፖለቲካ ተጽዕኖ ነፃ የመሆን መብቱ ተገድቧል። መሬት መንግስት ያለ አግባብ የሕዝቡን የፖለቲካ ድጋፍ ለማግኘት የሚጠቀምበት የፖለቲካ መሳሪያ ሆኖ እያገለገለ ይገኛል። ሁለት፣ አርሶ አደሩ ሕዝብ መሬቱን የመሸጥና የመለወጥ መብት ስለሌለው ከእጅ ወደ አፍ ከሆነ የግብርና ሥራ ውጪ ሌላ የሕይወት አማራጭ እንዳያይ አድርጎታል።
3. አርሶ አደሩ ሕዝብ የያዘው መሬት የራሱና የልጆቹ ቋሚ ንብረት መሆኑን የሚያረጋግጥ አስተማማኝ ዋስትና ስለሌለው በየዓመቱ እህል ዘርቶ ከማብቀል ባለፈ በመሬቱ ላይ ዘላቂ ልማት እያለማ ሕይወቱን እንዳይቀይር እንቅፋት ሆኖበታል። ይህም ለመሬትና ለአፈር መራቆት ትልቅ ምክንያት ሆኗል። 4. በአንጻራዊነት ከሌላው አርሶ አደር የተሻለ ጉልበት፣ ዕውቀትና ካፒታል ያላቸው አርሶ አደሮች በአካባቢያቸው ያለ የእርሻ መሬት ይዞታቸውን የማስፋት መብት ስለሌላቸው ከአቅማቸው ጋር የሚመጣጠን የተሻለ ምርት ለማምረት አይችሉም። በዚህም ምክንያት አርሶ አደሩም ሆነ ሀገሪቱ እስካሁን ድረስ በምግብ እህል ምርት ራሳቸውን መቻል አቅቷቸዋል። ዛሬም ግብርና መር ኢኮኖሚ እያራመድን ነው ካልን ከ29 ዓመት በኋላም ስንዴና ዱቄት ከውጭ ማስገባትን ማቆም አልቻለም። 5. አልሚዎች በመንግስት የተንዛዛ ቢሮክራሲ ሳይንገላቱና ከፍተኛ የመሬት የሊዝ ዋጋ ሳይጠየቁ በሚፈልጉት አካባቢ በገበያ ዋጋ ከአርሶ አደሩ መሬት በመግዛት ሰፊ የሥራ ዕድል ለመፍጠር የሚያስችሉ አምራችና አገልግሎት ሰጪ ኢንዱስትሪዎችን ማስፋፋት አልቻሉም። በዚህም ምክንያት የአርሶ አደሩ ልጆች ለሥራ ፍለጋ ወደ ከተማ ለመፍለስ የሚገደዱበት ግፊት ተፈጥሯል። 6. ዜጎች ለመኖሪያ ቤት መስሪያ የሚሆን ቦታ በተመጣጣኝ ዋጋ በያሉበት አካባቢ መግዛት ስለማይችሉ በሕገወጥ መንገድ ከአርሶ አደሩ ሕዝብ መሬት እየገዙ ሕገወጥ የጨረቃ ቤት ለመስራት ተገደዋል። ይህም በሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ እየፈጠረ ነው። 7. መሬትን በሊዝ የመሸጥ ብቸኛ መብት ያለው መንግስት በመሆኑና ዜጎች በከተሞችና በከተሞች ዙሪያ በተመጣጣኝ ዋጋ መሬት ገዝተው የማልማት መብት ስለሌላቸው መንግስት ሆን ብሎ ከፍተኛ ዋጋ እንዲያወጣለት በቁጠባ እየቆነጠረ በሊዝ የሚሸጠውን መሬት ካደጉት አገሮች በበለጠ እጅግ ውድ በሆነ ዋጋ ለመግዛት ተገደዋል። በዚህም ምክንያት አልሚዎች ያላቸውን ከፍተኛ ገንዘብ ለመሬት የሊዝ ግዢ ለማዋልና መሬቱ ላይ ለሚገነቡት ፕሮጀክት በከፍተኛ የወለድ መጠን ከባንክ ለመበደርና ባለዕዳ ለመሆን እየተገደዱ ነው። ይህም ስራ ፈጣሪ የሆነ ኢንቨስትመንት በስፋት እንዳይስፋፋ ተጨማሪ እንቅፋት ሆኗል። 8. መንግስት የታክስ መሰረትን በማስፋትና ከፍተኛ ስራ በመፍጠር ኢኮኖሚውን በዘላቂነት ከማሳደግ ይልቅ መሬትን በከፍተኛ የሊዝ ዋጋ በመሸጥ ገንዘብ መሰብሰብን ተመራጭ ስልት አድርጎ በመውሰድ የኪራይ ሰብሳቢነት አመለካከት ሰለባ እንዲሆን የመሬት ፖሊሲው አሉታዊ ጫና ፈጥሯል። 9. ከሁሉም በላይ መሬት በመንግስት ብቸኛ ቁጥጥር ስር መሆኑ ቢሮክራሲው በከፍተኛ የሙስና ተግባር እንዲዘፈቅ ዋና ምክንያት ሆኗል። ዛሬ በሀገራችን ትልቁ የሙስና ምንጭና ስርዓቱን ወደ መፈራረስ ደረጃ ያደረሰውም በመሬት ዙሪያ እየተፈጸመ ያለው ሙስና ነው ማለት ይቻላል። 10. በከተሞች አካባቢ የመሬት ዋጋ እጅግ ከፍተኛ በመሆኑ የሪል ስቴት ሥራ በበቂ መጠን መስፋፋት አልቻለም። በዚህም ምክንያት ሕዝቡ በከፍተኛ የመኖሪያ ቤት ችግር እንዲሰቃይ የመሬት ፖሊሲው አሉታዊ ተጽዕኖ ፈጥሯል። 11. በከተሞች አካባቢ የመሬት ዋጋ እጅግ ከፍተኛ በመሆኑ በከተሞች ውስጥ ሰፋፊ የመዝናኛ ፓርኮች፣ የመኪና ማቆሚያ ስፍራዎች፣ የስፖርት ማዘውተሪያ ስፍራዎች፣ የነዳጅ ማደያዎች፣ የስብሰባ አዳራሾችና የተለያዩ የአገልግሎት መስጫ ቦታዎች በበቂ መጠን እንዳይኖሩ ምክንያት ሆኗል። በአጠቃላይ መሬት በመንግስት ብቸኛ ባለቤትነት ተይዞ መቀጠሉ በሀገሪቱ መሰረታዊ የኢኮኖሚ መዋቅራዊ ሽግግር እንዳይመጣና የሀገሪቱ ኢኮኖሚ ከሸማችነት ኢኮኖሚ ወደ አምራችነት ኢኮኖሚ እንዳይሸጋገር አድርጎታል። መሬት በመንግስት ብቸኛ ቁጥጥር ስር በመሆኑ ምክንያት እየተፈጠረ ስላለው ችግር ይህንን ያህል ካልን እስኪ ደግሞ መሬት ሙሉ በሙሉ ከመንግስት ቁጥጥር ውጭ ሊሆን የማይችልበትን ምክንያት እንደሚከተለው ለማየት እንሞክር። 1. በአሁኑ ወቅት በሀገሪቱ የሚገኘው መሬት ሙሉ በሙሉ በመንግስት ቁጥጥር ስር የሚገኝ ስለሆነ የትኛውንም ያህል ጠቃሚ ሆኖ ቢገኝ መንግስትን በአንድ ጊዜ ከመሬት ባለቤትነት ድርሻ ማስወጣት አይቻልም። እናውጣ ቢባልም ሀገሪቱን ለከፍተኛና ሁለንተናዊ ቀውስ ሊዳርግ ይችላል። 2. የግል ሴክተሩ ቅድሚያ ሊሰጣቸው በማይችሉና በቂ የገበያ ፉክክር ባልተፈጠረባቸው የልማት መስኮች መንግስት የራሱን የማይተካ ተሳትፎ ማድረግ ስለሚኖርበት ለእንዲህ አይነቶቹ ልማቶች ጥቅም ላይ የሚውል መሬት በመንግስት እጅ ተይዞ መቀጠል አለበት።
3. ሀገሪቱ ከእዝ ኢኮኖሚ ገና እየወጣች ያለችና የግሉ ሴክተር በብቃት ያላደገበት ደረጃ ላይ ስለምትገኝ መሬትን በተገቢው የቅደም ተከተል ሂደት ወደ ግሉ ክፍለ ኢኮኖሚ ማሸጋገር ያለበት መንግስት በመሆኑ በመንግስት ቁጥጥር ስር የሚቆይ መሬት መኖሩ የግድ አስፈላጊ ነው። 4. ለከተማ አገልግሎትም ሆነ ለገጠር የእርሻና የግጦሽ አገልግሎት ያልዋለ ሰፊ መሬት ሀገሪቱ ውስጥ ስለሚገኝ ይህ መሬት በሂደት ወደ ሌላ አካል እስኪተላለፍ ድረስ በመንግስት ቁጥጥር ስር መቆየቱ የግድ አስፈላጊ ነው። በተለያዩ ምክንያቶችም ለዘለቄታው በመንግስት ባለቤትነት መያዝ ያለባቸው መሬቶችም ይኖራሉ። ለምሳሌ ተፈጥሯዊና ሰው ሰራሽ ታሪካዊ መስህቦች የሚገኙባቸው ቦታዎች፣ ሰፋፊ ፓርኮችና ደኖች። 5. መንግስት በከተማም ሆነ በገጠር መሰረተ ልማትን የማስፋፋት ኃላፊነት ስለሚኖርበትም ለእነዚህ መሰረተ ልማቶች ግንባታ የሚውል መሬት በባለቤትነት ሊይዝ ይገባዋል። ከእነዚህ አምስት ነጥቦች እንደምንረዳው መሬት የግል ይሁን የሚለው ጥቅል አማራጭም በተግባር ሊውል የማይችልና እንዲውል ቢደረግም ከፍተኛ ችግር ሊያስከትል የሚችል መሆኑ ነው። በአጠቃላይ ከዚህ በላይ ከቀረቡት ትንታኔዎች ለመረዳት የምንችለው መሬት የመንግስት ይሁን የሚለውም ሆነ መሬት የግል ይሁን የሚለው ጠባብ አማራጭ በእኛ ሀገር ተጨባጭ ሁኔታ ሊሰራም ሆነ ሊጠቅም የማይችል መሆኑን ነው። በእርግጥም ሀገራችን ሰፊ መሬት ያላት፣ ብዙ ሕዝብ ያላት፣ ሕዝቡም በተለያየ መልክዓ ምድርና የአየር ጸባይ የሚኖርባት፣ የተለያየ ስልተ ምርትና የአኗኗር ሴክተር ስለሆነች ወጥ በሆነ የመሬት ስሪትና ፖሊሲ ልትተዳደር አትችልም። አማራ ክልልና ሶማሌ ክልል ወይም አዲስ አበባ ከተማና አሶሳ ከተማ በአንድ ወጥ የመሬት ፖሊሲ ሊመሩ አይገባቸውም። ስለዚህ እንደየአካባቢው ሁኔታ የተለያየ የመሬት ፖሊሲ መተግበር ያስፈልጋል። መሬት የመንግስት ወይም የግል ይሁን ከሚል ጠባብና ጥቅል አማራጭ ወጥተን እንደየአካባቢው ተጨባጭ ሁኔታ በሀገሪቱ የመንግስት፣ የጋራ፣ የማህበር እና የግል መሬት ባለቤትነትን የሚፈቅድ የመሬት ፖሊሲ መተግበር ያስፈልጋል። ለምሳሌ ለቤት መስሪያ ጥቅም ላይ የዋለን የከተማ ቦታና ለእርሻ ጥቅም የዋለን የገጠር መሬት በግል ባለቤትነት እንዲያዝ በማህበራት፣ ለጋራ መኖሪያ ቤት ስራ ጥቅም ላይ የዋለ የከተማ ቦታና ለግጦሽ አገልግሎት ጥቅም ላይ የሚውል የገጠር መሬት በጋራ በማህበር ባለቤትነት እንዲያዝ፣ ከእነዚህ አገልግሎቶች ውጭ ያለውና አብዛኛው የሀገሪቱ መሬት ደግሞ በመንግስት እጅ ያሉ መሬቶችን ወደ ግል የማዛወሩ ሂደትም የሊዝ ኪራይን ብቻ ሳይሆን ሽያጭን ጨምሮ የተለያዩ አማራጮችን የሚያካትት መሆን ይኖርበታል። እንዲህ አይነት ሰፊ አማራጭን ያካተተ የመሬት አጠቃቀም ፖሊሲ ሲኖር ነው መንግስት ብቸኛ የመሬት ባለቤት ሲሆን ሊፈጠር የሚችለውን ጉዳት ለመቀነስ፣ መሬት በግል ባለቤትነት ሲያዝ ሊገኝ የሚችለውን ጥቅምም ደግሞ ለማሳደግ የሚቻለው። እንደየአካባቢው ሁኔታ የተለያዩ አማራጭ ፖሊሲዎችን በተናጠልም ሆነ በጋራ የመጠቀሙ አስፈላጊነት የሚያስገነዝበን ሌላው ቁም ነገር የመሬት ጉዳይን በሕገ መንግሥት ውስጥ በጥቅል ከመደንገግ ይልቅ ክልሎች እንደየአካባቢያቸው ተጨባጭ ሁኔታ የየራሳቸውን የመሬት ፖሊሲ እንዲያወጡ ማድረግ ጠቃሚ መሆኑ ነው። ሕገ መንግሥቱ ውስጥ መስፈሩ አስፈላጊ ከሆነም ዝርዝር ውስጥ ሳይገባ አጠቃላይ የመሬት ፖሊሲውን አቅጣጫ ብቻ የሚጠቁም ሆኖ ቢቀመጥ የተሻለ ይሆናል። መሬትን በሚመለከት ሌላው ማሻሻያ የሚያስፈልገው ድንጋጌ በሕገ መንግሥቱ አንቀጽ 40 ቁጥር 4 እና 5 ላይ የገጠር አርሶ አደሮችም ሆኑ አርብቶ አደሮች መሬት በነፃ የማግኘት መብት ያላቸው መሆኑ መደንገጉ ነው። እንዲህ አይነቱ ድንጋጌ በአንዳንድ ሰፊ ጥቅም ላይ ያልዋለ መሬት ባላቸው ክልሎች እስከተወሰነ ጊዜ ድረስ ሊሰራ ቢችልም በሁሉም የሀገሪቱ ክፍል ግን ሊሰራ አይችልም። ሕዝብ በስፋት በሰፈረባቸው አካባቢዎች እንኳንስ አዲስ ጎጆ ለሚወጡ ዜጎች በአማካይ አምስት ወይም ስድስት ለሚሆኑ የአርሶ አደር ልጆች የሚሆን መሬት ሊኖርና መሬት ያላቸው አርሶ አደሮችም የያዙት መሬት እጅግ ጠባብ በመሆኑ ምክንያት ለቤተሰባቸው የዓመት ቀለብ የሚበቃ ምርት ማምረትም የማይችሉበት ሁኔታ ተፈጥሯል። ብዙዎቹ አርሶ አደሮች የዓመት ቀለባቸውን የሚያሟሉት በሴፍቲኔት ፕሮግራም ታቅፈው ምግብ ለስራ እየሰሩ ወይም ከተማ ገብተው የቀን ስራ በመስራት ነው። ስለዚህ መሬት በነፃ ይሰጣል የሚለውን በሀገሪቱ በወጥነት ሊተገበር የማይችል ድንጋጌ ከሕገ መንግሥቱ ማውጣትና በዚህ ረገድ ሕግ የማውጣቱን መብት ለክልሎች መስጠቱ የተሻለ ይሆናል። የገጠር መሬትን በነፃ ለመስጠት የሚቻልበት ዕድል የሚኖረው ሰዎች ከመኖሪያቸው ርቀው በመሄድ እስካሁን ለእርሻ ጥቅም ባልዋለ አካባቢ መስፈር የሚችሉበት ዕድል ሲኖር ነው።
ይህ እውን እንዲሆን ከተፈለገ ደግሞ ብሔርን የመሬት ባለቤት ያደረገውን ፖሊሲ በማረም በፈቃደኝነት ላይ የተመሰረተ የሰፈራ ፕሮግራም እንዲኖር ማድረግ ያስፈልጋል። በነገራችን ላይ መሬት አይሸጥም አይለወጥም የሚለው ድንጋጌ ማስፈራሪያ ሆኖ በሕገ መንግሥቱ ቢቀመጥም በተግባር ግን እየተከበረ አይደለም። ግለሰቦች ብቻ ሳይሆኑ መንግስትም የመሬት ፖሊሲውን በእጅ አዙር እየጣሰው ነው። ግለሰቦች በጅምር ቤትና በአሮጌ ቤት ሽያጭ ስም መሬትን በተዘዋዋሪ በውድ ዋጋ እየቸበቸቡት ሲሆን፣ በከተሞች ዙሪያ የሚገኘው አርሶ አደርም በይዞታ ኪራይና በውርስ ስም መሬቱን እየሸጠ ነው። በተለይም መንግስት በ99 ዓመት የሊዝ ኪራይ ሰበብ መሬትን በዓለም ላይ እጅግ ውድ በሆነ ዋጋ እየሸጠ ይገኛል። መሬትን ለ99 ዓመት በሊዝ እየሸጡ ሊዝ ነው እንጂ ሽያጭ አይደለም የሚለው አባባል ከቀልድ ያለፈ ትርጉም የለውም። እንዲያውም ከዜጎች በላይ የመሬት ፖሊሲውን በእጅ አዙር እየጣሰው ያለው በዋናነት መንግስት ነው። መንግስት መሬትን ከህዝብ በርካሽ ካሳ እየቀማ በከፍተኛ የሊዝ ዋጋ በመሸጥ ከፍተኛ ገንዘብ እያገኘበት ነው። በዚህ አሰራር በአነስተኛ ካሳ ከመሬቱ የሚነቀለው ህዝብና መሬቱን በከፍተኛ ዋጋ ከመንግስት በሊዝ ለመግዛት የሚገደዱት የከተማ ነዋሪዎችና ባለሀብቶች ተጎጂዎች ሲሆኑ፣ በመሃል ኪራይ ሰብሳቢ በመሆን እየተጠቀመ ያለው ግን መንግስት ነው። እንዲህ አይነት ድብብቆሽ እየተጫወቱ በአፈጻጸም ፖሊሲውን ከመጣስ ይልቅ አግባብ ባለው መንገድ የሀገሪቱን የመሬት ፖሊሲ ማሻሻልና እውነተኛ ሕጋዊ አሰራርን ማጠናከር የተሻለ ይሆናል። እዚህ ላይ መንግስት ከመሬት የሊዝ ኪራይ የሚሰበሰበውን ገንዘብ መልሶ ለህዝብ ጥቅም ስለሚያውለው ይህ መሆኑ ምን ችግር አለው የሚል ጥያቄ ሊነሳ ይችላል። እንዲህ አይነቱ አስተሳሰብ ህዝቡ እየደኸየ መንግስት ሀብታም ሆኖ ችግሩን እንዲፈታለት የመፈለግ ከግራ አስተሳሰብ ጋር የተጣባ አመለካከት ነው። እንዲህ አይነቱ አስተሳሰብ ድህነትን፣ ኪራይ ሰብሳቢነትና ሙስናን ከማስፋፋት ባለፈ በአንድ ሀገር ዘላቂ የኢኮኖሚ እድገትና ብልጽግና ሊያመጣ አይችልም። በእኛ ሀገር የወቅቱ ተጨባጭ ሁኔታ መንግስት በኢኮኖሚ ውስጥ የራሱ የማይተካ ተሳትፎ እንዲኖረው ማድረግ የግድ አስፈላጊ ቢሆንም፣ የመንግስት ዋና ኃላፊነት መሆን ያለበት የግሉ ሴክተር እንዲጠናከርና እንዲያድግ የሚያስችሉ የተለያዩ ፖሊሲዎችን፣ ሕጎችና ደንቦችን በማውጣት ምቹ ሁኔታዎችን መፍጠር ነው። የሀገርን ኢኮኖሚ የማሳደጉና ብልጽግናን የማምጣቱ ዋናው ሚና የግሉ ክፍለ ኢኮኖሚ ነው እንጂ የመንግስት አይደለም። በአጠቃላይ ከሀገር መገንጠልን ሳይቀር ምንም አይነት ገደብ የማይጣልበት መብት አድርጎ የደነገገው ሕገ መንግሥት ራሱን የዜጎች ሞግዚትና ወኪል አድርጎ በመሾም የዜጎችን የመሬት ባለቤት የመሆን መብት ሙሉ በሙሉ መገደቡ አሳማኝ ምክንያት ስለሌለው የመሬት ፖሊሲው ከፍ ሲል ለመጥቀስ በተሞከረው አግባብ ሊሻሻል ይገባዋል።
ስለተከታተሉን እናመሰግናለን። ስጦታ ከእስር ቤት በሚል ርዕስ በአንጋፋው ፖለቲከኛ በአቶ ልደቱ አያሌው የተጻፈውና በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግሥት ላይ ያተኮረው መጽሐፍ ትረካ ቀጣይ ክፍል እንዲያገኙ ኦርቢት ሚዲያ አውትሌትን subscribe ማድረግዎንና የደወል ምልክቷን መጫን አይዘንጉ። በቀጣይ ክፍል እስክንገናኝ መልካም ጊዜ ተመኘን።